ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ዋና ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ ጋር ቆይታ እናደርጋለን። በጠቅላይ ቤተ ክህነታችን እየተከናወኑ ያሉ ስራዎችን እንደዚሁም የወደፊት እቅዶች ምን ይመስላሉ በሚል ሀሳብ ላይ ቆይታ እናደርጋለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። ሊቀ ስዩማን እስክንድር ገብረ ክርስቶስ የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ዋና ኃላፊ ጥሪያችንን ተቀብለው ስለመጡ በመጀመሪያ ከልብ አመሰግናለሁ። የጠቅላይ ቤተ ክህነት የበጀት ዓመቱ የስራ እንቅስቃሴ እንዴት አለፈ? እንግዲህ እንደምናስታውሰው ከግንቦት በፊት የነበረው ጊዜ ለ3 ዓመታት ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ሆነው ብዙ በርካታ ስራዎች እንደሰሩ ይታወቃል እና ያው እሳቸውም ግንቦት ላይ ነው ያጠቃለሉት። እንደው በእሳቸው ጊዜ የነበረውንም እንደው ቢዳሰስ 3 ዓመቱንም በርካታ ስራዎች ስለተሰሩ ማለት ነው። እሱን እንዳስና ከግንቦት በኋላ ደግሞ ብፁዕ አቡነ አብርሃም ምን አቅደዋል የሚለውን እናነሳለን። መጀመሪያ ግን እንደ በጀት ዓመቱ በርካታ ስራዎች ተሰርተዋል። የቅዱስ ሲኖዶስ ውሳኔዎች የት ደርሰዋል የመሳሰሉት እንግዲህ እንደ ሕዝብ ግንኙነት መምሪያ ብዙ በርካታ መረጃዎች እርስዎ ጋር ይኖራሉ። የአህጉረ ስብከት እንቅስቃሴም ያው እንደ ሕዝብ ግንኙነቱ በርካታ ስራዎች ይኖራሉ ነው። እንደ ጠቅላላ አድርገን አሁን ጠቅላይ ቤተ ክህነት ስንል የዚህ ግቢ ብቻ ሳይሆን እንደ አህጉረ ስብከትም ስለሚነሳ ማለት ነው እና በተለይ እንደ ጠቅላይ ቤተ ክህነት ዓመቱ እንዴት አለፈ በስራ እና በልማት ዙሪያ?
አመሰግናለሁኝ። እንግዲህ የበጀት ዓመቱ ማጠቃለያ እንደ አጋጣሚ ሆኖ የብፁዕ ጠቅላይ ስራ አስኪያጁ የስራ ዘመን የተጠቃለለበት፣ የግንቦቱ ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ አዲስ ስራ አስኪያጅና የቅዱስ ሲኖዶስ ጸሐፊ የመረጠበት ወቅት ላይ ነው ያለነው። አዳዲሶቹ የስራ ኃላፊዎች ስራቸውን የጀመሩበት ጊዜ ላይ ነው የምንገኘው። እንግዲህ ባለፉት 3 ዓመታት በጠቅላይ ቤተ ክህነት ደረጃ በርካታ ስራዎች ተከናውነዋል። በዋናነት እንግዲህ እንደ አጋጣሚ ሆኖ የኮሮና ቫይረስ ወረርሽኝ በመላ ሀገሪቱ የተከሰተበት ወቅት ነው የነበረው። ይህንን ወረርሽኝ ከመከላከል አንጻር ጠቅላይ ቤተ ክህነቱ በቋሚ ሲኖዶስ በኩል የተስፋ ልዑክ ግብረ ኃይል በማቋቋም በብፁዕ አቡነ ያሬድ አመራር ሰጭነት በርካታ የኮቪድ-19 መከላከል ስራዎች ተሰርተዋል። ከሱ ጋር ተያይዞም ህዝበ ክርስቲያኑ በቤቱ በቆየበት ጊዜም መንፈሳዊ አገልግሎቶችን ማግኘት የሚችልበትን እድል የመፍጠር ስራዎች ተሰርተዋል። ከመገናኛ ብዙኃን ድርጅታችን ጋር በመሆን በርካታ የሚዲያ ስራዎች ተከናውነዋል። ህዝበ ክርስቲያኑ በቤቱ ሆኖ መንፈሳዊ አገልግሎቱን የሚያገኝበት፣ ቅዳሴውን፣ የሰርክ ጸሎቱን በአግባቡ የሚከታተልበት ሁኔታ ተፈጥሯል። ከዛ በተረፈም የኮቪድ የቅድመ ጥንቃቄ ስራዎች በመላው አገሪቱ ባሉ አብያተ ክርስቲያናት በምን መልክ መተግበር አለባቸው የሚል ሰነድ ተዘጋጅቶ በቋሚ ሲኖዶስ ጸድቆ እሱም ተግባራዊ እንዲሆን የማድረግ፣ የርቀትን የመጠበቅ፣ የማስቀደስ ስራው እንዴት መሆን አለበት የሚለው ሁሉ በዝርዝር ሰነዶች ተሰርተው ሰፊ የሆነ የኮሮና ቫይረስ የመከላከል ስራ ብዙ ጊዜ ወስዶ የተሰራ እና ውጤታማ የሆነ ስራ የተመዘገበበት ነው። ከዚሁ ጋር በተያያዘ ባለፉት 3 ዓመታት የሰው አቅም የመገንባት ስራ የአመራሩ፣ የሰራተኛው፣ የጠቅላይ ቤተ ክህነት ሰራተኛ በተለያየ መንገድ በሚሰራው ስራ ዙሪያ የስልጠናዎች የሚያገኝበት ሁኔታዎች ተመቻችተው በርካታ ስልጠናዎች ለመምሪያ ኃላፊዎችም ለሰራተኞችም የተሰጠበት ሁኔታ አለ። ከዚህ የሰብአዊ አቅም የመገንባት፣ የሰብአዊ ልማት የመስራት ዙሪያ በርካታ ስራዎች ተከናውነው አልፈዋል። ከዚሁ ጎን ለጎን የቤተ ክርስቲያኒቱን የኢኮኖሚ አቅም ለማሳደግ፣ የገበያ አቅማችንን በተቻለ መጠን ከፍ ለማድረግ እና በእሱ በሚገኝ ውጤት ደግሞ የቤተ ክርስቲያኒቱ የመንፈሳዊ አገልግሎት የተሳለጠ የሚሆንበት አሰራር መዘርጋት ይቻል ዘንድ ቀደም ሲል ከዛሬ 5 ዓመትና 5 6 ዓመታት በፊት ተጀምሮ የነበሩ ህንፃዎች የሚጠናቀቁበት፣ ስራዎቹ በተቀላጠፈ መንገድ ወደ ልማት ስራ የሚገቡበት ሁኔታዎች የማመቻቸት ስራ ሰርቷል። ከሱ ጎን ለጎንም ሌሎች ተጨማሪ ሶስት የሚሆኑ የግንባታ ስራዎች ባለፉት 3 ዓመታት ወደ ተግባር ገብተዋል። አንደኛው በባሻ ወልዴ ችሎት አካባቢ የሚገኝ Ground plus 7 ህንፃ የጋራ መኖሪያ ህንፃ ነው። ሁለተኛው በጠቅላይ ቤተ ክህነት የቤተ ክርስቲያኒቱን ደረጃ የሚጠብቅ በጣም ግዙፍ የሆነ ዘመናዊ የአዳራሽ የስብከተ ወንጌል አዳራሽ ግንባታ ስራ እየተከናወነ ይገኛል። ሌላና ለየት የሚል ደግሞ በድሬዳዋ ሀገረ ስብከት ባለ የቤተ ክርስቲያን ቦታ ላይ ground plus 4 የሆነ የንግድ ማዕከል ግንባታ ተከናውኗል። እነዚህ ግንባታዎች እየተከናወኑ ያለው ቅድም እንደጠቀስኩት ተጀምሮ የነበሩ ሁለት ህንፃዎች የግንባታ ስራዎች የሚቀላጠፍበት መንገድ ተፈጥሮ በርካታ ወደ ስራ የተገባበት ሁኔታ ነው ያለው። እንግዲህ ከውጤት አንጻር የነበሩት የልማት ስራዎች ውጤታቸውን በምንመለከትበት ጊዜ ቀደም ሲል ቅድም እንደጠቀስኩት በ6 ዓመታት በፊት ተጀምሮ የነበረው ሁለት ህንፃዎች አንደኛው የማጠቃለያ ስራ የ finishing ስራዎች ብቻ ቀርተውት በዚህ 2 ወራት ውስጥ የማጠቃለያ ስራዎቹ ተከናውነው ወደ ተግባር የሚገባበት ወደ አገልግሎት መስጠት የሚጀምርበት ሁኔታ ተመቻችቷል። ሁለተኛው በሻውሌ ችሎት ላይ የተጀመረው ground plus 7 ሆኖ የተሰራው ህንፃ እጅግ ዘመናዊ ነው። ግዙፍና ዘመናዊ የመኖሪያ ህንፃ ነው። እሱ already የህንፃ ስራ ሙሉ በሙሉ ተጠናቋል። የ finishing ስራዎችም እያለቁ ናቸው። አሁን እየተሰራ ያለው የኤሌክትሪክና የ sanitation የሚባሉት የባኞ ቤት እቃዎች፣ የ kitchen cabinet ገጠማ ምናምን ስራዎች ነው የሚቀሩት። እሱ already በዚህ ወር እሱ ይጠናቀቃል ተብሎ ነው የሚታሰበው። በዚህ ወር ከተጠናቀቀ በኋላ ወደ አገልግሎት የሚገባበት ሁኔታ ነው የተመቻቸው። በድሬዳዋ ተሰርቶ ያለው ንግድ ማዕከልም ground plus 4 የንግድ ማዕከል ነው። እሱ የግንባታ ስራው በአንድ ዓመት ውስጥ ተጠናቆ የጨረታ ሂደት ወጥቶ የተከራዮች ጨረታ ወጥቶ በጨረታ አሸናፊ የሆኑ ተቋማት ወደ ተግባር የገቡበት ስራ መስራት የጀመሩበት ሁኔታ ነው ያለው። እነዚህ ሁለት ህንፃዎች ወደ እነዚህ እንግዲህ ሶስቱ ዋና ዋና ያልናቸው ህንፃዎች በእነዚህ 2 ወራት ውስጥ ወደ አገልግሎት የሚገቡበት ሁኔታ የተመቻቸ ነው ያለው። በጠቅላይ ቤተ ክህነት እየተገነባ ያለው የስብከተ ወንጌል ግዙፍ የስብከተ ወንጌል አዳራሽም እንደምንመለከተው አሁን ወደ 80% ያህሉ የግንባታ ስራው የተጠናቀቀ ነው። እንግዲህ በአዲሱ ጠቅላይ ስራ አስኪያጅ ቀጣይ ስራዎች የሚከናወኑ ነው የሚሆኑት። ባለፉት ዓመታት እንግዲህ በብፁዕ አቡነ ያሬድ ጠቅላይ ስራ አስኪያጅነት ዘመን እነዚህ የጠቃቀስኳቸው የልማት ስራዎች የሰብአዊም የቁሳዊም ልማት ስራዎች ተከናውነዋል። በጣም ውጤታማ የነበሩ የስራ ጊዜ ነው የነበረው። የተረጋጋ ውጤታማ ቤተክርስቲያኒቱ ቀጣይ ኢኮኖሚ አቅሟን ልታሳድግ የምትችልበት መሰረት የተጣለበት፣ መሰረት መጣል ብቻ ሳይሆን ፍሬ መታየት የጀመረበት የልማት ስራ ነው የተሰራው እና ግሩም የነበረ የስራ ዘመን ነው የነበረው። ከዛ በኋላ እንግዲህ አሁን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ሆነው ወደዚሁ ከመጡ በኋላ እነዚህ የተጀመሩና በመጠናቀቅ ላይ ያሉ ህንፃ ግንባታዎች ምን ይመስላሉ የሚል በሙሉ አስተዳደር ጉባኤ አባላትን በመሰብሰብ ግንባታዎቹ ሂደታቸውን እንገምግም፣ ቀጣይ ስራዎቻቸውንም እንመልከት የሚል አቅጣጫ በማስቀመጥ ጉብኝት ተደርጓል። በሁሉም ሳይቶች ላይ ግንባታዎቹ ያሉበት ያለባቸው ችግሮች፣ ችግሮቹ እንዴት መፍታት ይቻላል የሚል ዝርዝር ምልከታ እንዲደረግ ተደርጓል። እሱን መነሻ ያደረገ የአስተዳደር ጉባኤ ስብሰባ በማድረግም እነዚህ ግንባታዎች ያሉባቸው አጠቃላይ የስራ ደረጃና የአፈጻጸም ክፍተትና የአፈጻጸም ወደፊት ወደ ተግባር ገብቶ ወደ ውጤት የሚመነዘርበት ሁኔታ ለማመቻቸት በቤቶችና ህንፃዎች አስተዳደርና ልማት ድርጅት የሚመራ የቴክኒክ ኮሚቴ አማካኝነት ዝርዝር ስራው ተጠንቶ እንዲቀርብ የማድረግ ስራ ተሰርቷል። እንግዲህ እሱን መነሻ አድርጎ ቀጣይ ስራዎች ይሰራሉ ማለት ነው።
ሊቀ ስዩማን፣ ለፕሮጀክቶቹ አፈጻጸም በእርስዎ እይታ ምናልባት ከበጀት አንጻር፣ ከሰው ኃይል፣ እንግዲህ ከኮሮናውም የመሳሰሉ ጉዳዮች ጋር በተያያዘ እንደው የመጓተት ነገር ነበረ አልነበረም? ምናልባት እንደ ምሳሌ ሊነሳ የሚችል አሮጌ ቄራ የሚሰራው ህንፃ ላይ ለ finishing ተጨማሪ በጀት ጠይቋል የሚል፣ ትንሽ ከፍ ያለ ገንዘብ ነው የሚል በወቅቱ የሆነ የማጉረምረም ነገር ሁሉ ተፈጥሮ ነበርና እሱ ነገር እንዴት ነው? ሌሎችም ላይ እንደ አይነት መሰል እሱስ ተፈተሏል፣ ሌሎችስ እንደዚህ አይነት ገጥሟቸዋል አልገጠማቸውም? እንደ የመጓተት ነገር ነበር አልነበረም የሚል ነገር ቢያነሱልኝ።
እንግዲህ በተለይ በአሮጌ ቄራ አካባቢ ያሉት ሁለት ህንፃዎች አንደኛው 1000 ካሬ ሜትር ቦታ ላይ ያረፈ ነው። ሁለተኛው ህንፃ 480 ካሬ ሜትር ቦታ ላይ ያረፈ ነው። በእርግጥ በኮሮና ጊዜ የነበረው የዋጋ የማቴሪያል ዋጋ መጨመር የራሱ አስተዋጽኦ አድርጎ ነበረ በስራዎቹ መጓተት ላይ። ከዛ ባለፈ ግን በአካል ተገኝተን እንደተመለከትነው በብፁዕ አቡነ አብርሃም መሪነት ከግንባታ እቃዎች መወደድ ባሻገር ስራውን የሚያከናውኑት ህንፃ ስራ ተቋራጮች በኃላፊነት ስሜት ስራዎቹን በአግባቡ የመምራት ችግር እንደነበረ ተመልክተናል። ለግንባታዎቹ ትኩረት ያለመስጠት፣ ተጨማሪ ክፍያዎችም ተከፍሎ ጭምር ስራዎቹን በአግባቡ በተያዘለት ጊዜ የመስራት ሁኔታ በጣም ደካማ ሆኖ ተገኝቷል። ይህንን መነሻ በማድረግም የቤቶችና ህንፃዎች አስተዳደርና ልማት ድርጅት አስተዳደር ቦርድ የህንፃ ስራ ተቋራጮቹ እንዲሰናበቱ ውሳኔ አስተላልፏል። ይህን በወቅቱ በጉብኝቱ ወቅት ተመልክተናል። ከፍተኛ የሆነ የመጓተት ስራ እንዲፈጸም የተደረገው በኮንትራክተሮቹ ምክንያት ነው። በተሻለ በተነጻጻሪ ከሁለቱ ህንፃዎች ከ1000 ካሬ ሜትር ካረፈውና ከ480ው ስንመለከት በተሻለ የ480ው የተሻለ አፈጻጸም አለው። ነገር ግን እሱም ቢሆን በሚፈለገው ደረጃ በሚፈለገው ፍጥነት ቤተክርስቲያን ወጪ ባደረገችበት ልክ ስራው ተሰርቷል ለማለት አስቸጋሪ ሆኖ ነው ያገኘ ነው። ስለዚህ በአስተዳደር ቦርዱ እሱንም ቢሆን ህንፃ ተቋራጩ ስራው እንዲያቋርጥ ነው ውሳኔ ያስተላለፈው። እንግዲህ ከዚሁ 480 ካሬ ላይ ካረፈው ቦታ ህንፃ ላይ ነው የዋጋ ጭማሪ የማስፈጸሚያ ስራዎችን ከፍተኛ በጀት ተጠይቋል የሚባለው። እሱ እንግዲህ ከፍተኛ በጀት ነው በትክክል የተጠየቀው። የተጠየቀበት ምክንያት ግን ህንፃውን በአንድ ወር ውስጥ የ finishing ስራዎቹን ጠቅላላ የ finishing ስራ የተባለውን በሙሉ በአንድ ወር ውስጥ አጠናቆ የሚያስረክብ ነው ጨረታ ያወጣው በወቅቱ የቤቶችና ህንፃዎች አስተዳደርና ልማት ድርጅት። ስለዚህ በአንድ ወር ውስጥ ለመጨረስ ማቴሪያሎቹን ከውጭ አስገብቶ ያለምንም መጓተት በተባለው ጊዜ ለማስቀመጥ የራሱ የሆነ የጭማሪ ዋጋ ቶሎ ለመስራት የሚደረጉ ጥረቶችን ታሳቢ ያደረገ ማቴሪያሎቹን ቶሎ አስገብቶ ለመስራት ታሳቢ ባደረገ መንገድ የዋጋ ጭማሪ ከፍተኛ የሆነ የዋጋ ጭማሪ በሌላ ጊዜ ሲታይ የተጋነነ ሊባል በሚችል ደረጃ የዋጋ ጭማሪ ታይቷል። ስለዚህ ምክንያቱ ያው በአንድ ወር ማጠናቀቅ አለበት ስለተባለ ነው። እሱ እንግዲህ በዚህ መንገድ መሆን የለበትም የሚል ውሳኔ በቅዱስ ሲኖዶስ ስለተላለፈ አሁን ራሱን በቻለ ጨረታ ወጥቶ ስራው የሚሰራበት ሁኔታ ተመቻችቷል።
መልካም፣ እንግዲህ ከጥቅምቱ ከግንቦቱም የቅዱስ ሲኖዶስ ምልዓተ ጉባኤ በኋላ ያው ውሳኔዎች የተወሰኑ ውሳኔዎች አሉ። በተለይም ደግሞ ከዚህ ከመስቀል አደባባይና ከጃን ሜዳ ጋር በተያያዘ ከአዲስ አበባ ከተማ መስተዳድር ከንቲባ ጋራም የተደረጉ የምልዓተ ጉባኤ ውይይቶች ነው። ከዛ በኋላ ውሳኔዎች ተወስነዋል፣ ኮሚቴዎች ተዋቅረዋል። እነዚህ ኮሚቴዎች የት ደረሱ? እንዴት ነው እነዚህ ጉዳዮች?
ከቤተ ክርስቲያን ይዞታዎች ጋር በተያያዘ በርካታ የሚነሱ ጥያቄዎች አሉ። የጃልሜዳና የመስቀል አደባባይ ጉዳይ ብቻ ሳይሆን እዚህ የኢህአዴግ ጽሕፈት ቤት የነበረ 4 ኪሎ ላይ አሁን የብልጽግና ፓርቲ ጽሕፈት ቤት የተሰራበት ህንፃ ቦታ ላይ እሱን በካሳ ቦታው ለ security የሚመች ስላልሆነ ለቤተክርስቲያን መመለስ አስቸጋሪ ሆኖ ስለተገኘ እሱን በካሳ መልክ ቤተክርስቲያኒቱ ካሳ እንዲከፈላትና በከተማ ውስጥ አንደኛ ደረጃ የሚባል ቦታ እንዲሰጣት በምትኩ የተላለፈ ውሳኔ አለ። የካሳ ክፍያው already ተፈጽሟል። የቦታ ርክክብ ጉዳይ ነው አሁን ዘግይቶ ያለው። እዚህ ፊት ለፊታችን የሚገኘው ቦታ ነው። የሚነሱ የቀበሌ ቤቶች ይኖራሉ፣ የግለሰብ ቤቶች ይኖራሉ። እሱን የማስፈጸም ስራ በከተማ አስተዳደሩ በኩል እየተከናወነ ነው። እንግዲህ ከመስቀል አደባባይም ይሁን ከእነዚህ ይዞታዎችም ይሁን ከባጃል ሜዳ ጋርም ይሁን የተያዙ የተነሱ ጥያቄዎች አሉ። በሲኖዶስ ደረጃም ክብርት ከንቲባዋ በተገኙበት ውይይት ተደርጓል። ጉዳዩን ለማንቀሳቀስ ለማየት ኮሚቴ ተደራጅቷል። በጠቅላይ ቤተ ክህነት በኩል ኮሚቴው የራሱን እንቅስቃሴ እያደረገ ነው ያለው። ከከተማ አስተዳደሩ ጋር ውይይት እያደረገ ነው። ውይይቱ እንግዲህ ያው ጉዳዩ በጣም የብዙ ሕዝበ ክርስቲያንን ስሜት የነካ ጥያቄ እያስነሳ ያለ ስለሆነ በእርጋታ መመልከት ይጠይቃል። የሌሎች ጥያቄዎችን ሌሎች ይገባኛል የሚሉ አካላትንም ጥያቄዎችን በአግባቡ ማስተናገድ የሚጠይቅ ነው። ስለዚህ ዝርዝር ጥናት የሚፈልግና የቤተ ክርስቲያኒቱን ይዞታ በሕጋዊ መንገድ ማስከበር የሚቻልበት ስራ መስራት የሚጠይቅ ስለሆነ ይሄን ስራ በኮሚቴ ደረጃ እየተከናወነ ያለው በቅርቡ የደረሱበትን ይፋ ያደርጋሉ የሚል መረጃ ነው ያለኝ። እስካሁን ድረስ የተሰራ ያለውን ለቋሚ ሲኖዶስ እያቀረቡ እንደሆነ አውቃለሁ።
ጥቅል አሁን የደረሱበትን የማጠቃለያ ስራ በተመለከተ ኮሚቴው ዝርዝር ማብራሪያ በቅርቡ የሚሰጥበት ነው የሚሆነው። ስለዚህ በአጠቃላይ በይዞታ ጉዳይ ላይ ያለ ቤተክርስቲያን ይዞታዎች ላይ ባለ ጉዳይ ላይ ግን በጠቅላይ ቤተ ክህነት የሚቋቋሙ ኮሚቴም ይሁን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ ጉዳዮችን በቅርበት እና ውጤት ሊያመጡ በሚችሉ መንገድ መምራት ያስፈልጋል። ክትትል ያስፈልገዋል። በየጊዜው information መለዋወጥ ያስፈልጋል። እሱ ላይ ብዙ የተሄደበት አይመስለኝም፣ ክፍተት ያለ ነው ይመስለኝ። ስለዚህ ጠንከር ብሎ ይዞ የከተማ አስተዳደሩ ምላሽ የሚሰጥበት ሁኔታ ማመቻቸት ይጠይቃል። ይህን እንግዲህ በአዲሱ ጠቅላይ ስራ አስኪያጅ በኩል በተጠና መንገድ ምላሽ ያገኛል የሚል እምነት ነው ያለኝ። በጉዳዮቹም ላይ ውይይት ተደርጎባቸዋል። ከሚመለከታቸው አካላት ጋራም ብፁዕነታቸው እየተነጋገሩ ነው ያሉት። ክፍተቶቹ ምንድን ናቸው? ምንድን ነው መደረግ ያለበት የሚለው በዝርዝር ተጠንቶ ከቀረበ በኋላ በአስተዳደር ጉባኤ ውሳኔ እንዲያገኝ ተደርጎ ወደ ተግባር ይገባል። እንግዲህ ብፁዕነታቸው ትንሽ ለየት የሚያደርጋቸው በእንደዚህ አይነት ስራዎች ላይ የነበረው ክፍተት ምንድን ነው፣ ምንድን ነው መሰራት ያለበት የሚል እንዲጠና ይፈልጋሉ። ጥናት ላይ ተመስርቶ ነው ውጤታማ ስራ መስራት የሚቻለው ብለው ያምናሉ። ትክክለኛ አሰራር ነው። ስለዚህ ከዚህ ጋር በተያያዘ የጥናት ስራዎች ከተከናወኑ በኋላ ወደ በደንብ ውጤት ሊያመጣ በሚችል መንገድ ክትትል እየተደረገበት ይፈጸማል የሚል እምነት ነው ያለኝ።
ክቡራን ተመልካቾቻችን፣ የቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ዋና ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ ጋር ቆይታ እያደረግን እንገኛለን። አሁንም የተወሰኑ ሀሳቦች ይኖሩናል። ከእኛ ጋር ሁኑ። ሊቀ ስዩማን፣ እንግዲህ ከግንቦቱ በኋላ ከርክበ ካህናቱ ምልዓተ ጉባኤ በኋላ እንግዲህ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ ሆነው ተሹመዋል። እንግዲህ ብፁዓን አባቶቻችን ወደ ስራ ገብተዋል። ያው ወደ ስራ ሲገቡ ግን በርካታውን ስራ እየሰሩ ያሉት አሁን የመጎብኘት፣ የማየት፣ የመዳሰስ ነገር ነውና እንደው በመሀልም አስተዳደር ጉባኤም ሰብስበዋል። መመሪያዎችም እንዳስተላለፉ ነው የሰማነውና የብፁዕነታቸው እንደ እቅድም የተቀመጠ ነገር ካለ በአስተዳደር ጉባኤ የተላለፉ መመሪያዎችስ ምን ይመስላሉ የሚለው ዱቤ ያነሱልን።
እንግዲህ ብፁዕነታቸው ወደ ጠቅላይ ቤተ ክህነት በጠቅላይ ስራ አስኪያጅነት ከመጡ ጊዜ ጀምሮ በእውነት ለእውነት በእግዚአብሔር ለእግዚአብሔር የሚል መርህ አስቀምጠው ተግባራትን ወደ መፈጸም ገብተዋል። እንግዲህ ስራዎችን በቀጥታ የቢሮ ስራዎችም ይሁኑ የልማት ስራዎችን በቀጥታ ተግባራዊ ወደ ማድረግ ከመግባታቸው በፊት አስተዳደር ጉባኤው በጠነከረ መንገድ የቤተ ክርስቲያኒቱን ስራዎች በተቋም ደረጃ መምራት የሚችልበትን ቁመና እንዲላበስ የማድረግ ስራ ነው እየሰሩ ያሉት። ስለዚህ የጠቅላይ ቤተ ክህነቱ አስተዳደር ጉባኤ እያንዳንዱን የቤተ ክርስቲያኒቱን ስራዎች አውቆ ተረድቶ ውሳኔ እያስተላለፈባቸው እየተወያየባቸው ቀጣይ ስራዎቹ በአግባቡ የሚፈጸሙበትን መንገድ አመቻችተዋል። የእያንዳንዱ የመምሪያ ኃላፊ በየተመደበበት የስራ ዘርፍ የራሱን ስራዎች ወስዶ ውጤታማ ሊሆን በሚችል መንገድ አደራጅቶ የሚመራበትን አቅጣጫ አስቀምጠዋል። ስለዚህ እነዚህን ውጤታማ ሊያመጡ የሚችሉ ውጤት ሊያመጡ የሚችሉ ስራዎችን በየመምሪያዎቹ እንዲሰሩ በማድረግ በድምር የጠቅላይ ቤተ ክህነቱ የስራ ሂደት የተቀላጠፈና ውጤታማ እንዲሆን የማድረግ ስራ ነው እየተሰራ ያለው። ከዚሁ ጎን ለጎን የሚሰሩ ስራዎች በታቀደ መንገድ እንዲሰሩ፣ እቅድ እንዲኖራቸው፣ እቅዶቻቸው እንዲገመገሙ፣ የሚዳሰስ የሚጨበጥ ውጤት ሊያመጣ በሚችል መንገድ ስራዎች እንዲከናወኑ የማድረግ ስራ ተሰርቷል። ስለዚህ ሁሉም መምሪያ ኃላፊዎች፣ ሁሉም ድርጅቶች እቅዶቻቸውን እያዘጋጁ ናቸው። ያለፈውን ዓመት የእቅድ አፈጻጸማቸውንም በዚሁ መንገድ ያቀርባሉ። እቅድ አፈጻጸሙ ይገመገማል። እቅዱም እንደዚሁ ይፈተሽና ወደ ስራ የሚገባበት ሁኔታ ነው ያመቻቹ ያሉት። እንግዲህ ጉብኝቶቹ ከቢሮ የጀመሩ ጉብኝቶች ናቸው። የብፁዕ ጠቅላይ ስራ አስኪያጁ ጉብኝቶች የጠቅላይ ጽሕፈት ቤቱ ቢሮዎች ምን ይመስላሉ፣ አደረጃጀታቸው እንዴት ነው፣ የስራ ሂደታቸው እንዴት ነው እየተመራ ያለው የሚለውም በዝርዝር ተመልክተዋል የመጀመሪያ ጊዜ። ከዛ በኋላ የልማት ስራዎቹን በሙሉ ተመልክተዋል። በመቀጠል በግቢ ውስጥ ያሉ፣ በጠቅላይ ጽሕፈት ቤት ውስጥ ያሉ ህንፃዎች ያሉበትን ሁኔታ ተዘዋውሮ ተመልክተዋል።
በእያንዳንዱ ፕሮጀክት ላይ በቂ እውቀት፣ በቂ መረጃ እንዲኖራቸው አድርገዋል። እሳቸው ብቻ ሳይሆን መላው የአስተዳደር ጉባኤ አባላት በሚሰሩት የቤተ ክርስቲያን ፕሮጀክቶች ላይ ባዕድ እንዳይሆን መረጃዎች እንዲኖሩት፣ በመረጃዎች ላይ ተመስርቶ ውሳኔዎች ማስተላለፍ የሚችልበትን እድል እንዲያገኝ የማድረግ ስራ ተሰርቷል። ይሄ በጣም ጤነኛና ለአንድ የስራ ሂደት ውጤት ማምጣት ትልቅ ሚና ያለው ነው። ምንድን ነው ያለው፣ ምንድን ነው የሚደረገው ብለህ አስበህ ነው መግባት የሚገባው እና እስካሁን ያሉ ነገሮች ምንድን ናቸው የሚለው በዝርዝር ተዳሰዋል። እነሱ ላይ መሰረት በማድረግ አቅጣጫዎች ተቀምጠዋል በአስተዳደር ጉባኤ። ለምሳሌ በህንፃዎች አካባቢ ያሉ ስራዎች ምንድን ናቸው የሚለው ለቤቶችና ህንፃዎች አጥንቶ የሚያመጣበት አቅጣጫ ተቀምጧል። እሱ ከመጣ በኋላ እንዴት እንፈጽመው፣ ምንድን ነው መስራት ያለብን፣ ማምን ይሰራል የሚለውን መመሪያ በመስጠት ስራዎቹ ወደ ተግባር የሚገቡበት ሁኔታ ነው የተፈጠረ ያለው። እነዚህን ጠቅለል አድርገን ስንመለከታቸው የብፁዕነታቸው የስራ ጅማሬ አጀማመር ባለፉ ስራዎች ላይ መመስረትና ቀጣይ ስራዎችን በማቀድ ላይ ተመስርቶ የሚፈጸም አይነት አሰራር ነው እየተከተሉ ያሉት። ይህ በጣም ጤነኛና ውጤት ሊያመጣ የሚችል ነው። በአስተዳደር ጉባኤው ውስጥ በከፍተኛ የሆነ የስራ መነቃቃት፣ የኃላፊነት የመሰማት ስሜቶች መፍጠር ተችሏል። ያለማጋነን ከዚህ በፊት በዚህ ደረጃ አስተዳደር ጉባኤው በእያንዳንዱ የቤተክርስቲያኒቱ ስራዎች ላይ እየተወያየ፣ እየመከረ፣ እየወሰነ፣ አቅጣጫ እያስቀመጠ የሄደበት ጊዜ የለም። ለመጀመሪያ ጊዜ ነው አሁን እያየን ያለ ነው። ስለዚህ በሙሉ እውቀት፣ በሙሉ የመስራት ፍላጎት ስራዎችን የማከናወን እድል ይፈጠራል የሚል እምነት ነው ያለን። ስለዚህ አያያዙ ጥሩ ነው፣ አጀማመሩ ጥሩ ነው። በዚሁ መንገድ የምንቀጥል ከሆነ በጥቂት ጊዜያት ውስጥ በርካታ አስተዳደራዊና ልማታዊ ስራዎች መፈጸም የሚቻልበት እድል ይፈጠራል። እነዚህም መሰረት በማድረግ ደግሞ የመንፈሳዊ ተልእኮቻችንን የበለጠ የማቀላጠፍ፣ የበለጠ ውጤት የማምጣት ስራዎችን ማከናወን የሚቻልበት እድል ይፈጠራል የሚል እምነት ነው ያለኝ። እየተሰራ ያለው በዚህ መንገድ ነው።
አመሰግናለሁ። ምናልባት ያው ብፁዕነታቸው ለጠቅላይ ቤተ ክህነት አዲስ ባይሆኑም ነገር ግን እንዲህ በዚህ አይነት ስራ ያው የመጀመሪያቸው ነው እና እዛ ስራው ደግሞ የሚያውቀው አስተዳደር ጉባኤ የምትሳተፉት አካላት፣ ሰራተኛው ነው ድክመቱም ጥንካሬውም የሚያውቀውና ምናልባት ብፁዕነታቸው ያን በማወቅ ይመስለኛል ሰራተኛውን በመያዝ ሌሎች መንፈሳዊ መርሃ ግብሮች ለምሳሌ ስብከትን በተመለከተ፣ የጸሎት ሰዓትን በተመለከተ አጠንክረው እየሄዱበት ያለ ነገር አለና ስርዓትን ከማስጠበቅ ጋር በተያያዘ ምናልባት እንደ እርስዎ እይታ ከብዙ ስራ አስኪያጅ ጊዜ ጀምሮ የተከማቹ ያልተስተካከሉ ነገሮች አሉ በቤተ ክህነታችን። ለምሳሌ ስብከተ ወንጌልን ብናይ፣ መንፈሳዊ ፍርድ ቤትን ብናይ የሰዎች መከማቻ አይነት ሆኖ የተጠራቀሙ ምንም ያልበለጸጉ ልንላቸው የሚገቡ መምሪያዎች አሉ። ዝም ብሎ ከክፍለ ሀገር ሲመጣ እንደ ማቆያ አይነት ነገር እና ብፁዕነታቸው ይሄን ያው ያያሉ ወይም ይመለከታሉ ብዬ አስባለሁ። ምክንያቱም ካያያዛቸው ጭምር ማለት ነው እና እንደው እይታው እነዚህ መምሪያዎችን ከማጠናከር፣ ሌሎች ደካማ አፈጻጸም የነበራቸው መምሪያዎችን በሰው ኃይል የማደራጀት፣ ያው እንግዲህ አንዳንዴ አንዳንዱ መምሪያ ብዙ ሰራተኛ አለው፣ አንዳንዱ አንድ ሁለት ሰራተኛ ያለውም አለ። ከማቴሪያልም አንጻር እንደዚሁ አንዳንዱ መኪና አለው፣ አንዳንዱ መኪና የለውም። ይሄን ሁሉ ያዩ ይመስለኛልና እስቲ እንደው ጠቅለል ይሄ ሁሉ እይታ ያዩ ይመስለኛልና እስቲ እነዚህን ነገሮች ቢያነሱልኝ።
እንግዲህ ብፁዕነታቸው ወደዚህ ከመጡ ጊዜ ጀምሮ ልዩ ትኩረት ሰጥተው እያከናወኗቸው ያሉት ስራዎች በጣም በርካታዎች ናቸው። መረጃዎች የማግኘት፣ እነሱ ላይ ተመስርቶ ወደፊት ስራዎች እንዴት መስራት ይቻላል የሚለው ላይ ትኩረት ሰጥተው ነው እየተንቀሳቀሱ ያሉት። የቤተ ክርስቲያኒቱ አስተዳደር ጉባኤ የቤተ ክርስቲያን አስተዳደር ጉባኤ እንዲመስል፣ የካህናት ስብስብ እንዲመስል ለማድረግ ካለባበስ ጀምሮ ሁሉም የአስተዳደር ጉባኤ አባላት የቤተ ክርስቲያኒቱን ክብር ሊገልጽ በሚችል መንገድ አለባበሳቸው ካባ ለብሰው እንዲመጡ የማድረግ ስራ ተሰርቷል። ይሄ ቤተክርስቲያን ውስጥ እንዳለን፣ ቤተክርስቲያን እያገለገልን እንደሆነ ስሜት እንዲሰማን እንዲፈጥር የሚያደርግ ነው። ከዛ ውጪ ቅድም እንደተጠቀሰው ከስብከተ ወንጌልም ይሁን እንግዲህ የቤተክርስቲያኒቱ ዋና እና ተቀዳሚ ስራ ስብከተ ወንጌል ነው። ስብከተ ወንጌልን ማስፋፋት፣ ማጠናከር፣ ምእመናንን የቤተክርስቲያን ልጆች እንዲሆኑ ማድረግ ስራ ነው ዋና ተቀዳሚ ስራዋ። እነዚህንም ሆነ በሰበካ ጉባኤም ሆነ በሌሎች መምሪያዎችም በሁሉም መምሪያዎች ደረጃ የሚታዩ የአፈጻጸም ችግሮች ጥናታዊ ጥናትን መሰረት አድርገው ነው እንዲፈቱ የሚፈለገው እየተፈለገ ያለው። ብፁዕነታቸው የተከተሉት ያሉት አቅጣጫ እንደሱ ነው። በነበረ እና ዝም ብሎ በተለመደ አሰራር ስራዎችን ማከናወን ብዙ ውጤት ሊያመጣ አይችልም። ስለዚህ ይህን በመረዳት ሁሉም መምሪያዎች ቅድም ለመጥቀስ እንደሞከርኩት እቅዶቻቸው እንዲያዘጋጁ፣ በእቅዶቻቸው ላይ ተመስርተው ስራዎች እንዲሰሩ የማድረግ አቅጣጫ ተቀምጧል። ሁሉም እቅዶቹን እያዘጋጀ ነው ያለው። አሁን ያለፈውን አፈጻጸምም በዚያው ደረጃ የማዘጋጀት ስራ እየተሰራ ነው። ስለዚህ ስራና ሰራተኛን የማገናኘት፣ ስራዎች ቀልጣፋና ውጤታማ እንዲሆኑ የማድረግ፣ የቤተ ክርስቲያኒቱ ተልዕኮ በተሳካ መንገድ በሁሉም ተቋማት ተፈጻሚ እንዲሆንና ውጤት እንዲያመጣ የማድረግ ስራ ልዩ ትኩረት ተሰጥቶት ነው እየተሰራ ያለው በብፁዕነታቸው። ይህንን መፍታት የሚቻለው ደግሞ ምንም ጥርጥር የለውም በእቅድ ላይ ተመስርቶ በመስራት ነው። እቅዶችን በማቀድ፣ እቅዶቹን መሰረት አድርጎ በመስራት ነው ውጤት እንዲመጣ የሚችለው። ስለዚህ ከዚህ አንጻር ብፁዕነታቸው እየተከተሉት ያለው አካሄድ ትክክለኛና ሳይንሳዊ ጭምር ነው። ብፁዕነታቸው ቅድም እንደተባለው ቤተ ክህነቱን ያውቁታል፣ ሰውንም ብዙውን ሰው ያውቁታል። ነገር ግን አሰራሩን ማስተካከል የሚቻለው ደግሞ በዚህ መንገድ፣ በተጠና መንገድ፣ ችግሮቹን ሊፈታ በሚችል መንገድ፣ ችግሮቹን ነቅሶ በማውጣት እነሱ ላይ ስራዎች በመስራት እንደሆነ በማመን ቀደም ሲል እንደገለጽኩት ሁሉም መምሪያዎች በዚህ መንገድ ስራዎቻቸውን እንዲያከናውኑ የማድረግ ስራ እየተሰራ ነው ያሉ። ይሄ እንግዲህ ከአንድ ወር በኋላ፣ ከ2 ወር በኋላ ወደ ትግበራ በሚገባበት ጊዜ ውጤት እያመጣ የሚሄድ ነው የሚሆነው። ብፁዕነታቸው ስራ ላይ በጣም serious ናቸው። ስራ የሚሰራ ሰው ይወዳሉ፣ ይፈልጋሉ፣ ያበረታታሉ፣ ያዳምጣሉ፣ አቅጣጫ ይሰጣሉ። ለየት የሚያደርጋቸው ችግሮቹን ከተረዱ በኋላ ለችግሮቹ መፍትሄ የሚሆኑ ሀሳቦችን የማፍለቅ ችግር የለባቸውም። አቅጣጫዎች የማሳየት ችግር የለባቸውም። ለአስተዳደር ጉባኤውም ይሁን ለመምሪያ ኃላፊዎች ግልጽ በሆነ ሊረዳ በሚችል መንገድ ነው አመራር የሚሰጡት። አስተዳደር ጉባኤው በጣም በተሟላ ሁኔታ ስራ እየሰራ ነው ለማለት ይቻላል። የአመራራቸው በጣም የሚደነቅ ነው በእውነቱ። ቅድም እንደተባለው ብዙ ስራ አስኪያጆች አይተናል። ሁሉም በራሳቸው በአቅማቸው ለቤተክርስቲያን የሚመጥን ስራ ሰርተው አልፈዋል። የሚመሰገኑ ናቸው ሁሉም አባቶች። አሁን ባለንበት ደረጃ ግን የብፁዕነታቸው አሰራር፣ ስራዎችን ለመስራት ያላቸው ፍላጎት፣ ስራዎች ደግሞ በተሳካ ሁኔታ እንዲፈጸሙ ለማድረግ የሚሰጧቸው አቅጣጫዎች በጣም ተመራጭና ተወዳጅ ናቸው።
ምናልባት እንግዲህ ብፁዕ አቡነ አብርሃም ስናነሳ ያው የጠቅላይ ቤተ ክህነት ብቻ አይደለም ስራቸው፣ አህጉረ ስብከትም በውጭ ያለው ሀገረ ስብከት ላይ ያው ስልጣኑ አላቸው። ለውጡ አሁን እኛ እሳቸውን በዚህ ደረጃ የምንጠብቃቸው የጠቅላይ ቤተ ክህነት ብቻ ሳይሆን በአህጉረ ስብከት የደከመው አህጉረ ስብከት ከማበርታት፣ ከማጠናከር፣ የሰንሰለቱ ከማጥበቅ ችግሮች አሉ አህጉረ ስብከት ላይ። እንደ አዲስ አበባውም ከዚህ ከመንግስት ጋር በተያያዘ ከቦታዎች ጋር በተያያዘም በርካታ ችግር ያለባቸው አህጉረ ስብከት አሉ። እንግዲህ እዛም አባታችን ይጠበቃሉ። እንግዲህ እዛም መዳረስ አለባቸው። ብዙ ጊዜ እንደ እውነቱ ያው ስናወራ ሊቀ ስዩማን ያው በርካታ አባቶች አይተናል። በስራ አስኪያጅነት ሲመጡ እልል ብለን እንቀበላቸዋለን። እነሱም በሞራል ይመጣሉ። ነገር ግን እየቆዩ የተወሰኑ ሰዎች ያዳክሟቸዋል። በአቤቱታ በተለያየ ነገር በተለያየ ያዳክሟቸውና የመጨረሻ ወደ መዛል ይመጣሉ። በቃ ውስብስብ ጉዳዩን ለመፍታት ጊዜያቸውም ኃይላቸውም አጠቃላይ ሰዓታቸው በዛ የመጨረስ ነገር እያየን ያየንባቸው አባቶች አሉ። ሲመጡ ሁሉም እንግዲህ ለቤተክርስቲያን የሚያስበው ነገር ግን ጠላፊ አለ። ያው በዚህ በሚዲያ ዳሳችንም እናነሳለን ብዙ ጊዜ እና ያን ከማለፍ በእርግጠኝነት ብፁዕ አቡነ አብርሃም ምናልባት ስራ አከፋፍሎ የመስጠት ነገር ያለ ይመስለኛል። ያ ከሆነ አርቆ ሩቁን ያሉን ቦታ ለመስራት ይችላሉ ብዬ አስባለሁ። ከዚህ አንጻር እርሶም እዚህ ቤት ብዙ ዓመታት ከማገልግሎት አንጻር እንቅፋቶች ያውቋቸዋል። እንቅፋቶች የቱ ጋር ማን ምን እንደሚያስቀምጥ፣ ማን እንደሚጎተት ይታወቃልና እንደው ከዚህ አንጻር ሀሳቦች ቢያስቀምጡ፣ ምናልባት አባታችንም ላይ ሊደርሱ የሚችሉ እንቅፋቶች ምን ምን ይሆናሉ? እንዴት ይታለፋሉ ይሆን? እንደ መምሪያ ኃላፊነቱም ሀሳብ ቢያስቀምጡ።
እንግዲህ ብፁዕ አቡነ አብርሃም ለመጀመሪያ ጊዜ አስተዳደር ጉባኤውን ሰብስበው መመሪያ በሰጡበት ጊዜ ካነሷቸው አንኳር ነጥቦች መካከል አንዱ ማንም ሰው ስለማንም አሉባልታም ሆነ ሌላም ነገር ሆነ ይሄ እንቅፋት ሊሆኑ የሚችሉ፣ ስራዎችን ሊያጓትቱ የሚችሉ፣ በመክሰስም ሆነ በመወንጀልም ሆነ የሰው ስም በማጠልሸትም ሆነ ብፁዕነታቸውና መምሪያ ኃላፊዎች ብፁዕነታቸውና ሰራተኞች መካከል ክፍተት ሊፈጥሩ የሚችሉ ቀዳዳዎችን የሚያቀርብ ሰው እንደማይቀበሉ ነው በግልጽ መመሪያ የሰጡት። ምንም አይነት ማንም ሰው በስራ ጉዳይ ላይ ብቻ ስራ ብቻ ይዞ እንዲመጣ፣ በስራ ጉዳይ ላይ ብቻ እንዲነጋገሩ ነው መመሪያ የሰጡት። ይሄ መመሪያ ያልተለመደ መመሪያ ስለሆነ በሁሉም ዘንድ ጥሩ እንትን ፈጥሯል። ጥሩ እንሰራለን የሚል ስሜት ፈጥሯል። በዛው ልክ ደግሞ እንቅፋት በመሆን የተለመደ ባህሪ የነበራቸው ሰዎች ሰብሰብ እንዲሉና ሁለቴ እንዲያስቡ ቆሞ የሚያደርግ መልእክት ነው ያስተላለፉት። በተግባርም እንደሱ ናቸው። ቢሮአቸው ሄደህ ከስራ ጉዳይ ውጪ አንድ ቃል ብታነሳ ያስቆመዋል። ሰው የሰው ስም የሚያነሳ፣ የሆነ ውንጀላ ነገር የሚያመጣ ነገር ያስቆሙህና የመጣህበትን ነገር የሚሉ። ስለዚህ ይሄንን ያዳበሩት ከቤተ ክህነቱን በረጅም ጊዜ ስለሚያውቁት ልምድም ስላላቸው ጭምር ነው። አንደኛ፣ ሁለተኛ ለስራቸው እንቅፋት እንደሆነ ስለተረዱትም ጭምር ነው። ይሄ ለስራቸው እንቅፋት ነው የሚሆነው። ቅድም እንደተባለው እየቆየ እየሄደ በሄደ ቁጥር የማዳከም ሂደት መፍጠሩ የማይቀር ነው። ስለዚህ ከቅርብ ከመጀመሪያው ጀምረው ይሄንን የመከላከል ስራ ሰርተዋል። ሁሉም ግንዛቤ ወስደዋል። ይሄንን ስራ ብቻ ነው ይዞ የሚሄደው። አንድ ሁለተኛ፣ ድርጅቶች፣ መምሪያዎች የራሳቸውን ስራ ራሳቸው እንዲሰሩ ነው የሚያበረታቱትም አቅጣጫ የሰጡት። የአንዱን መምሪያ ስራ እሳቸው ጋር ወስዶ እንዲያስፈርም፣ እሳቸው ጋር ወስዶ ምናምን እንዲል አይፈልጉም። ራሱን ችሎ ስራውን እንዲሰራ፣ ስራውን ውጤቱን ደግሞ እንዲያሳውቅ በእቅድ መሰረት የሚሰራበት ሂደት ስለሚዘረጋ የሰራቸውን ስራዎች በአለቅነት ደረጃ ያሳውቃል ብፁዕነታቸው። ከዛ ውጪ ግን ራሱን ችሎ የመምሪያውን ስራ ራሱ ኃላፊነት ወስዶ እንዲሰራ፣ የሚፈርማቸው የሚያወጣቸው ደብዳቤዎችም ካሉ በራሱ እንዲሄድ፣ ሁሉንም ነገር ጠቅልሎ እሳቸው ጋር ወስዶ ብፁዕነታቸውን የደብዳቤ ፈራሚ አይነት ስራ ውስጥ እንዳይከታቸው አስቀድሞ መመሪያ ሰጥቷል። ግልጽ መመሪያ ነው የሰጡት። ስለዚህ ብፁዕነታቸው እያደረጉ ያሉት አሁን አቅጣጫ የመስጠት፣ መመሪያ የመስጠት፣ የመደገፍ፣ ክፍተቶች ሲኖሩ የመደገፍ፣ በዚህ በኩል ቢኬድ፣ በዚህ በኩል ቢኬድ ብሎ የመመካከር ስራ ነው። ግልጽ ሀሳብ ካቀረብክ ብፁዕነታቸው ችግር የለባቸውም። በግልጽ ያዳምጡሃል። የተሰማቸውን የሚሆነውን ከሕገ ቤተ ክርስቲያን ከቃለ ዓዋዲው አንጻር መልስ ይሰጡሃል። እሱም መልስ ይዘህ ወደ ስራ ውስጥ መግባት ነው። ስለዚህ ይሄ የብፁዕነታቸው አዲስ የስራ አካሄድ ስልት አሉባልታዎችን፣ ዝም ብሎ ይሄ ሰው የመወንጀል ስራዎችን፣ መደበኛ ስራዎችን የማጓተት ሂደቶችን በሙሉ የሚያስቀር ስለሆነ በብፁዕነታቸው የተጀመረው አካሄድ በጣም ግሩም ነው። ቅድም ለመጥቀስ እንደሞከርኩት ሁሉንም ሰው ስራውን አውቆ እንዲሰራ መንገድ የሚከፍት ስለሆነ በዛ ደረጃ ጥሩ ነገር ነው እየታየ ያለው።
መልካም ሊቀ ስዩማን፣ እንግዲህ ብፁዕ አባታችን እንግዲህ ከመጡ አንድ ወር አካባቢ ነው። ምናልባት ጥያቄው ተገቢ ላይሆን ይችላል። አሁን ያሉ ፕሮጀክቶች የማስፈጸም ስራ ይጠበቃል። ምናልባት በቋሚነት በቀጣይ በእርግጥ ቅዱስ ሲኖዶስ የወሰነው ለምሳሌ የሆስፒታል ግንባታ ያው ይጠበቃል። ከዛ ባለፈ ግን እንደው ብፁዕነታቸው በልማት ይታወቃሉና ያው ብዙ የሚሰራ ሰው ብዙ ይጠበቅበታልና በእርግጥ ልናጨናንቃቸው አያስፈልግም። ምናልባት በአንድ ወር ውስጥ እንደው እንደ እቅድ ያወረዱት ነገር ካለ ቢነሳ፣ ከሌለም ግን አሁን የሚነሳበት ሰዓት አለ ብዬ አስባለሁ። እንደዛ አይነት እሳቤ ካለ እንደው ለተመልካች ቢገልጹልኝ።
እንግዲህ ቅድም እንደተባለው አሁን ያሉት ሁኔታዎችን የማመቻቸት ስራዎችን በተቀላጠፈ መንገድ ለማስራት የሚያስችሉ መደላድሎችን የመፍጠር ስራ በአጥጋቢ ሁኔታ አከናውነዋል ብዬ ነው ማምነው። ቅድም እንደተጠቀሰው የምግባረ ሰናይ ሆስፒታል የግንባታ ስራ በቅዱስ ሲኖዶስ ውሳኔ ተሰጥቶበታል። በአካል በምግባረ ሰናይ ድርጅት በመገኘት ጉብኝት አድርገዋል። ብፁዕነታቸው የአስተዳደር ጉባኤ አባላትን ይዘው ከዛ ያለው ችግር ምንድን ነው፣ ምን መሰራት አለበት የሚለው በዝርዝር ውይይት አድርገዋል። ይሄ እንግዲህ ቀጣይ ስራቸውን ለማከናወን የሚያስችል በቂ መረጃና information እንዲኖራቸው እሱ ላይ ተመስርተው ቅዱስ ሲኖዶስ ውሳኔ ተግባራዊ ማድረግ የሚቻልበት ሁኔታ ለማመቻቸት የሚያስችል ስራ እየሰሩ ናቸው። የቅድም ለማለት እንደሞከርኩት ብፁዕነታቸው ገና አንድ ወር ነው ስራ ላይ ያሉት። በዚህ አንድ ወር ውስጥ ግን በጣም ብዙ ጊዜ ሊፈጁ የሚችሉ ስራዎች ተሰርተዋል ብዬ ነው ማምነው። በዚሁ በጠቅላይ ቤተ ክህነት ግቢ ውስጥም ያሉ ህንፃዎች፣ የአባቶች መኖሪያ ቤት፣ እዚሁ የቤተ መጻሕፍቶ መዘክሩ በረጅም ጊዜ አገልግሎት ምክንያት የመጎሳቆል ሁኔታዎች ይታይባቸዋል። አንዳንዶቹ ውሃ ውስጥ ወደ ውስጥ የሚያሰርጉበት ሁኔታም እንዳለ ተመልክተዋል። እነዚህን ሁሉ ዞሮ ተመልክተዋል፣ አይተዋል። ዛሬ እንደውም ቅዱስነታቸው ባሉበት ጭምር ነው እየዞሩ የተመለከቱት፣ የቋሚ ሲኖዶስ አባላት ጭምር ባሉበት። ስለዚህ ስራውን የማወቅ ለመስራት የሚያስችል ምቹ ሁኔታ የመፍጠር፣ ስራን የጋራ የማድረግ ስራ ነው እየሰሩ ያሉት። ስራውን የጋራ ካደረግከው አዲስ አይሆንብህም። ለውሳኔ አሰጣጥም ተግባራዊ አድርጎ ውጤት ለማምጣትም ምቹ ሁኔታዎች ይፈጥራል። ስለዚህ ከዚህ አንጻር አስተዳደር ጉባኤውንም ቋሚ ሲኖዶሱንም ችግሮችን የማሳየት ሁኔታዎች እየተከናወኑ ነው የቆዩት። ስለዚህ በኋላ ላይ ደግሞ እነዚህን ፕሮጀክቶች ለማስፈጸም የሚያስፈልጉ ዝርዝር ጥናቶች በሚቀርቡበት ጊዜ በአስተዳደር ጉባኤ እንዲታይ በማድረግ ቋሚ ሲኖዶስ ውሳኔ እንዲያስተላልፍባቸው፣ የሚተላለፉ ውሳኔዎች ሁሉ ትክክለኛ እንዲሆኑ፣ በጥናት ላይ የተመሰረቱ፣ ቅሬታ የማያስነሱ፣ ትክክለኛ መፈታት ያለባቸው እንዲሆኑ የማድረግ ሰፊ ስራ ሰርቷል በዚህ አንድ ወር ውስጥ። ስለዚህ ያሉትን ችግሮች ማወቅ በራሱ ወደፊት ለመሄድ ወደፊት ለመንደርደር ትልቅ መነሻ ስለሚሆን በዚህ ደረጃ ብፁዕነታቸው ብዙ ስራዎች ሰርተዋል። የዝግጁነት ችግር የለም። አሁን የስራ ተነሳሽነት ተፈጥሯል። አሁን ተግባራዊ ስራዎች ውስጥ የመግባት ነገር ነው የሚኖረው። ስለዚህ በጣም ቆንጆ ለውጦች ይመጣሉ ብዬ ነው የማስበው። በአስተዳደራዊም በልማታዊም ዘርፉ በቂ መረጃ በቂ information ይዘዋል። በሁሉም ዙሪያዎች ደግሞ ተግባራዊ ለማድረግ የሚያስችሉ ጥናቶች እንዲጠኑ አቅጣጫ ሰጥተዋል እና ከዚህ አንጻር ጥሩ ላይ ያለነው። ያው እዚህ ጋር ተደርሷል ብሎ ለማለት ቅድም እርስዎም እንደጠቀሱት ጊዜው ትንሽ አጠር ይላል። ወደፊት የምናየው ነው የሚሆነው።
መልካም፣ እንግዲህ ወደ ማጠቃለያው እየሄድን ነው። በመጨረሻ ምናልባት ያው ልማቱ አለ፣ በርካታ ጉዳዮች ከመንግስት ጋር ከዚህ የቤተክርስቲያን ልቅሶ አለ፣ ያን የማበስ ነገር ይጠበቅባቸዋል። ብዙ ጉዳዮች አሉ። ከዛ ባለፈ ግን ሰራተኛውን በተለይ እንደ ጠቅላይ ቤተ ክህነትም ፍትሐዊ ተጠቃሚነትና እኩልነት ጉዳይ ላይ ሰራተኛው በርካታ አቤቱታዎች ይኖሩታል። ነገር ግን ያን አቤቱታዎች ያው እንደምናውቀው ወደ አባቶች ይዞ የመድረስ ነገር የለም። ምክንያቱ ደግሞ መንገድ ላይ የሚቆሙ አካላት ስላሉ ማለት ነው። እና ይሄም አባታችን እንደ እይታ እንዲያዩት ነው እና ያሉ ብዬ አስባለሁ። ሰራተኛው ይህን ይጠብቃል ከሳቸው። ምክንያት ስራና ሰራተኛ ማገናኘት ለምሳሌ ያለ ቦታው የተቀመጠ ሰው ይኖራል። የተሻለ ትምህርት እውቀት ይዞ ያለባሌ ቦታ የተቀመጠ ሊኖር ይችላል። ይህም እንደ ግንዛቤ ገብቶ ያው ሰራተኛው የሚጠብቅ ይሆናል። ነገር ግን ብፁዕ አባታችን ሰራተኛው ምን ያድርግ? ብፁዕ አባታችን ይህን ያሰቡትን ተፈጻሚ ለማድረግ የመምሪያ ኃላፊዎች፣ ሰራተኞች ምን ያድርጉ? እንቅፋቶች ውስጥ አብረን እንደው አሁን የተሻለ ሰራተኛው ይህን ቢያደርግ አባታችን ያሰቡትን ነገር ይሳካል። የእሳቸው መሳካት ማለት የእሳቸው ሀሳብ ተሳካ ማለት ያው የቤተክርስቲያኑ መሳካት ስለሆነ ማን ምን ያግዝ የበለጠ እንዲፈነጠር ጉዳዩ አቅም ያላቸው አካላት አሉ፣ አባቶችም ጭምር ማለት ነውና የመጨረሻው መልእክት በዚህ ቢያሳልፉ
ጥሩ ነው። እንግዲህ ብፁዕ አባታችን ከስራ ከጀመሩ ጊዜ ጀምሮ ግልጽ የሆነ የጊዜ መርሃ ግብር አስቀምጠዋል። በቢሮአቸው ላይ መቼ ማንን አስተናግዳለሁ፣ እንዴት አስተናግዳለሁ የሚል ግልጽ የሆነ መርሃ ግብር አስቀምጠዋል። የመምሪያ ኃላፊዎችን የሚያገኙበት ጊዜ አለ። የቋሚ ሲኖዶስ ስብሰባ የሚሆኑበት ጊዜ አለ። የውጭ እንግዶች የሚያስተናግዱበት ጊዜ አለ። ሰራተኞች የሚያስተናግዱበት መርሃ ግብር አለ። እነዚህ መርሃ ግብሮች ተጠቅሞ ሀሳቦች መስጠት፣ መወያየት ከብፁዕነታቸው ጋር ይቻላል። ግልጽ ነው። የውይይት ችግር የለባቸውም። የመረዳት የማስረዳት ችግር የለባቸውም። ሀሳብ የመግለጽ፣ የማስተባበር፣ የመምራት ችግርም የለባቸውም እንዳየነው እና እነዚህን መርሃ ግብሮች ተጠቅሞ አስፈላጊውን መረጃ ማግኘት ይቻላል። ለተቋም ይጠቅማል የሚል ሀሳብ ያለውም ሰው ከብፁዕነታቸው ጋር መወያየት የሚችልበት እድል ሰፊ ነው። ከዚህ አንጻር እንግዲህ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ የመምሪያ ኃላፊዎች የሚጠበቅባቸው ሁለት ነገር ነው። አንደኛው በየመምሪያቸው የተሰጣቸውን ስራ በአግባቡ በተጠና መንገድ ውጤት ሊያመጣ በሚችል መንገድ መርቶ ውጤት ማስመዝገብ ነው። አንደኛው ስራ ይሄ ነው። ሁሉም መምሪያዎች በስሮቻቸው ያሉ ሰራተኞቻቸውን ወደ ስራ ማስገባት፣ የሚታይ የሚጨበጥ የሚዳሰስ ውጤት ለማምጣት መጣር ነው። በዚህ ሂደት ውስጥ የአቅም ማነስ የሚያጋጥም ከሆነ የአቅም ግንባታ የሚያገኝበት ስልጠና ይመቻቻል። በብፁዕነታቸው በዚህ ደረጃ ገልጸዋል። ከዚህ በፊትም በአስተዳደር ጉባኤ ላይ የአቅም ውስንነት ያለው፣ የመፈጸም ችግር ያለበት፣ ያለአግባብ የተከማቸ ኃይል ካለ እሱን የማስተካከል ስራዎችን ከሰራተኛ ጋር የማገናኘት በጥናት ላይ ተመሰረተ፣ ዝም ብሎ በማመልከቻ እኔ ከዚህ ወደዚህ ሆኛለሁ እንዲህ ተበድያለሁ በምና በሚል ሳይሆን በጥናት ላይ ተመስርቶ ስራ የሚሰራበትን እድል መደላደል ፈጥሯል። ስለዚህ በዚህ ደረጃ የሚፈጠር ችግር ካለ የሚስተናገደው በጥናት ላይ በተመስርቶ በሚሰጠው አቅጣጫ መሰረት ይሆናል ማለት ነው። ሁለተኛው ከጠቅላይ ቤተ ክህነት መምሪያ ኃላፊዎች የሚጠበቀው የአስተዳደር ጉባኤው Actively ወደ ስራ ውስጥ አሁን ገብቷል። በትክክል በብፁዕነታቸው ሕግና ስርዓት በጠበቀ መንገድ የቤተ ክርስቲያን ክብር በሚመጥን ደረጃ የአስተዳደር ጉባኤ በተሟላ መንገድ ስራ እየሰራ ነው። በዚህ አስተዳደር ጉባኤ ላይ ተቋም ተኮር የሆኑ ስራዎች እንዲሰሩ የማድረግ ኃላፊነት አለበት ሁሉም የመምሪያ ኃላፊ። የግለሰቦች ማመልከቻ፣ አቤቱታ ምናምን መመልከት አይደለም የአስተዳደር ጉባኤ ድርሻ መሆን ያለበት። አስተዳደር ጉባኤው ተቋም ተኮር የሆኑ በቤተ ክርስቲያኒቱን ለውጥ ሊያስመዘግብ የሚችል እንደ policy maker አይነት ሆኖ ነው ስራ መስራት ያለበት። ይሄ አቅጣጫ ተቀምጦ ነው ያለው። ስለዚህ ትልልቅ ስራዎች ከሲኖዶሱ ቀጥሎ ወሳኝ አካል ስለሆነ ትልልቅ የቤተ ክርስቲያን ውጤት የሚያመጡ ስራዎች ላይ ትኩረት ሰጥቶ እንዲሰራ ማድረግ ነው። ከዛ ውጪ የሚያጋጥሙ ችግሮችን በጋራ እና በውይይት ግልጽ በሆነ አሰራር ስርዓት የሚፈታበት ሁኔታ ማመቻቸት ነው። ይሄ already ወደ ስራ የተገባበት ነው እና ይሄንን በማድረግ ብፁዕነታቸውን ማገዝ ያስፈልጋል። ቅድም የጠቀስኳቸው ስራዎች ውጤት ዞሮ ዞሮ የጠቅላይ ስራ አስኪያጁ ውጤት ይሆናል። የጠቅላይ ስራ አስኪያጁ ውጤት ደግሞ የተቋሙ ውጤት፣ የቤተ ክርስቲያኒቱ ውጤት ነው የሚሆነው። ሰራተኛም በተሰማራበት በየተመደበበት የስራ ዘርፍ ኃላፊነቱን መወጣት፣ በሰዓት ገብቶ በሰዓት መውጣት፣ ስራዎቹን የተሰጡትን ኃላፊነቶች በአግባቡ መወጣት ይኖርበታል። የሚያነሳቸው ጥያቄዎች ካሉ፣ የሚፈልጋቸው ነገሮች ካሉ በየመምሪያዎቹ ውይይት በማድረግ ከየመምሪያ ኃላፊዎች ጋር በመወያየት በመነጋገር ችግሮቹ የሚፈቱበትን አቅጣጫ ማስቀመጥ ያስፈልጋል። መምሪያዎችም ከሰራተኞቻቸው ጋር የተወያዩትና የደረሱበትን ውጤት መሰረት ያደረገ ስራ ከብፁዕ ጠቅላይ ስራ አስኪያጁ ጋር በመናበብ ውጤታማ ስራ መስራት ይጠበቅባቸዋል። በዚህ መንገድ እየተናበብን መሄድ ካልቻለን የሚፈለግ ውጤት ማምጣት አይቻልም። ስለዚህ ሁሉም ተናቦ ሕግና ስርዓት ጠብቆ የቤተ ክርስቲያኒቱን ስራ፣ ቤተ ክርስቲያን የተጣለችበትን ኃላፊነት በመወጣት የብፁዕነታቸውን ስራ መደገፍ ማገዝ ይችላል ማለት ነው። ውይይትም ካስፈለገ ደግሞ በመምሪያ ኃላፊዎች በኩልም ይሁን በቀጥታ በጠቅላይ ስራ አስኪያጁን በተያዘው መርሃ ግብር በማግኘትም ተቋማዊ የሆነ ውይይቶችን ማድረግ የሚቻልበት እድል ክፍት ነው ያለው።
ማጠቃለያው የህዝብ ግንኙነት መምሪያ አጠቃላይ አመቱን በጀት ምን ይመስላል? የመምሪያውን ትንሽ እናንሳ ብዬ ነው። አንዱ ያው ይሄ የቤተ ክህነቱን አጠቃላይ ስራ በሚዲያ ያው ማሳወቅ ነው። ከዛ ባለፈ ግን የህዝብ ግንኙነት መምሪያ የአመቱ እንቅስቃሴ ምን ይመስል ነበር በአጭሩ?
እንግዲህ የአመቱ ስራዎች የቤተ ክርስቲያኒቱን አጠቃላይ የስራ እንቅስቃሴ የማስተዋወቅ ስራ ነው። ህዝብ እንዲያውቅ የማድረግ ስራ ነው ትኩረት ተሰጥቶት የተሰራ የቆየው። በማህበራዊ ትስስር ገጽም፣ በግንባር ለግንባር በሚደረጉ ውይይቶችም፣ በተለያዩ መድረኮች በተፈጠሩ መድረኮች ላይም ይህን ስራ የመስራት ስራ ተሰርቷል። በዚህ ዓመት እንግዲህ ለየት ያለ ስራ የሰራ ነው እዚህ ፊት ለፊት የሚታየው የመጽሔት ስራ ነው። ይሄ ድምፀ ተዋሕዶ የተሰኘ መጽሔት በዓመት አንድ ጊዜ የቤተ ክርስቲያኒቱን አጠቃላይ ስራ በመጽሔት ደረጃ የማስተዋወቅ ስራ መሰራት አለበት ብለን አቅደን የገባንበት ስራ ነው። በዚህ ስራ ውስጥ እንግዲህ አጠቃላይ የቤተ ክርስቲያኒቱ የልማት፣ የመልካም አስተዳደር፣ የስብከተ ወንጌል አገልግሎት፣ የአህጉረ ስብከት የስራ እንቅስቃሴ፣ የጠቅላይ ቤተ ክህነቱ የብፁዕ ቅዱስ ፓትርያርኩ የስራ እንቅስቃሴ በሙሉ እንዲዳሰስ ለማዳሰስ ተሞክሯል። መጽሔቱ ሁለተኛ ጊዜ ሆኖ ከዚህ በፊት ከታተመው ጋር ሲታይ ይሄ ሁለተኛ ነው። በተቻለ መጠን ጥራቱን የጠበቀ፣ ደረጃውን የጠበቀ እንዲሆን ለማድረግ ተሞክሯል። በርካታ ጽሁፎች ተካተውበታል። የቤተ ክርስቲያኒቱን መንፈሳዊ ስራዎች በደንብ የሚያመላክቱ፣ ልማታዊ ስራዎች የሚያመላክቱ ነገር እንዲካተቱበት ተደርጓል። በማህበራትም የማህበረ ቅዱሳን የስራ እንቅስቃሴ እዚሁ እንዲዳሰስ ተደርጓል። በቤቶችና ህንፃዎች የተሰሩ ስራዎች፣ በጠቅላይ ስራ አስኪያጁ የተሰሩ ስራዎች፣ ከኮቪድ ጋር የተሰሩ ስራዎች በሙሉ እንዲዳሰሱ ተደርጓል። ባለፉት 3 ዓመታት የተሰሩት ስራዎችን በሙሉ ለመዳሰስ ተሞክሯል። መጽሔቱ በአማርኛና በእንግሊዝኛ ቋንቋዎች እንዲዘጋጅ ነው የተደረገው። ይህንን ለማድረግ የተገደድንበት ምክንያት የመጽሔቱ ተደራሽነት በከተማችን ውስጥ በሚገኙ የኮር ዲፕሎማት ተቋማት ጭምር እንዲሰራጭ ለማድረግ በማሰብ ነው። ቤተክርስቲያኒቱ ዓለም አቀፋዊት ስለሆነች ምን እየሰራች ነው የሚል ሁሉም ተቋማት እንዲያገኙ የማድረግ ዓላማ ስላለው በሁለት ቋንቋ ተዘጋጅቷል። ስለዚህ ይህንን ያደረግነው ምንድን ነው? ባለፈው የትንሣኤ በዓል ዋዜማ አካባቢ ስለነበረ መጽሔቱ ታትሞ የወጣው የመልካም ምኞት መግለጫ ካርድ በብፁዕ ቅዱስ ፓትርያርኩ ተፈርሞ ከመጽሔቱ ጋር አንድ አንድ እየተደረገ ከክቡር ጠቅላይ ሚኒስትሩ ጀምሮ ሁሉም ሚኒስቴር መስሪያ ቤቶች እንዲደርሳቸው ተደርጓል። የአዲስ አበባ ከተማ አስተዳደር እንዲደርሰው ተደርጓል። የአዲስ አበባ ፖሊስ ኮሚሽን፣ የቤተ መጻሕፍቱ መዘክሩ፣ የአዲስ አበባ ዩኒቨርሲቲ፣ በሙሉ ይሄንን ኮፒ እንዲያገኙት ማድረግ ስራ ሰርቷል። ከዛው ጎን ለጎን ደግሞ ከተማ ውስጥ ያሉት ኮር ዲፕሎማት ተቋማት በሙሉ እንዲደርሳቸው አድርገናል። እንግዲህ ስለ ቤተ ክርስቲያን የተወሰነ መረጃ የሚያገኙበትን እድል ፈጥረናል ማለት ነው። ይህንን አጠናክሮ መቀጠል ያስፈልጋል። በየዓመቱ ይሄ መጽሔት ይዘጋጃል። አሁን ላላቸው ተቋማት እንዲዳረስ እናደርጋለን። ሁኔታዎችን እያየን ደግሞ በክልል ደረጃም በአህጉረ ስብከት ደረጃም ኮፒዎቹን በዛ በማድረግ የቤተ ክርስቲያኒቱን ዓመታዊ የስራ እንቅስቃሴ የማስተዋወቅ ስራ፣ በተጨማሪ ሰነድ እንዲሆን የማድረግ ስራ፣ ለምርምርም ለጥናትም ሊያግዝ በሚችል ደረጃ ተጨማሪ ሰነድ ሆኖ ሊያገለግል የሚችልበት ሁኔታ አመቻችተን ወደ ስራ ገብተናል። እንግዲህ አንድ ብለናል። በሚቀጥለው ደግሞ ሁለት እያልን እንቀጥላለን ማለት ነው።
ክቡራን ተመልካቾቻችን፣ ሊቀ ስዩማን እስክንድር ገብረ ክርስቶስ የጠቅላይ ቤተ ክህነት ዋና የሕዝብ ግንኙነት መምሪያ ዋና ኃላፊ ጋር ስናደርግ የነበረውን የአጠቃላይ የቤተ ክርስቲያኒቷ እንቅስቃሴ ምን ይመስል ነበረ፣ የተያዙ እቅዶች ምን ይመስላል በሚለው ጉዳይ ላይ ቆይታ አድርገናል። ሊቀ ስዩማን እስክንድር ገብረ ክርስቶስ እዚህ ድረስ መጥተው ይህን ሀሳብ ስለሰጡን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ክቡራን ተመልካቾቻችን፣ ከቀሪ መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዝግጅቱ ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።